ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ዕለት የጋበዝንላችሁ መምህር ባህረ ጥበብ ፈለቀን ነው። መምህር ጥሪያችንን አክብረው ስለተገኙልን በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
መምህር፣ በዛሬው ዕለት ቅዳሜ ስዑር ላይ እንገኛለን። እንኳን አደረሰን አደረሳችሁ ላለው መምህር፣ እስቲ ስለ ቅዳሜ ስዑር፣ ቅዳሜ ስዑር ማለት ምን ማለት ነው? እስቲ ስለ ቅዳሜ ስዑር ቢያስተምሩን ቢያስረዱን።
እሺ፣ ቅዳሜ ስዑር ሲባል ቀዳም ስዑር ይባላል። ቅዳሜ እንግዲህ ስዑር ማለት ሰዓረ ሻረ የሚል አለ፣ ስዕረ ለመለመ የሚልም አለ። የተሻረ ብቻ ሳይሆን የለመለመ ሁሉ ሊባል ይችላል። ግልጽ ነው። ማለት ለትንሣኤው መግቢያ የሚሆንን ቅዳሜ ነው። አንደኛ በመራብ በመጠማት በማክፈል ለሃይማኖታችን ስርዓት በመገዛት የትንሣኤውን ክብር የምናይበት ዋዜማ ነው። ለምለምነቱን በዚህ እናስባለን በመሳሰሉት ነገሮች። ስቅለት ላይ እንግዲህ ጌታችን መድኃኒታችን በረከትን ሰጥቶናል፣ ድነትን ሰጥቶናል፣ አውጆልናል። እዚህ በኋላ የሚመጣው ቅዳሜ ስዑር ለትንሣኤው ዋዜማ ነው። ጥሩ ቅዳሜ ነው ማለት ነው። ጾም ጸሎት የሰፈነበት ተጾሞ የማያውቅ ግን በዚህ ዕለት የሚጾም፣ አንድም የተሻረ ቢባልም መሻሩ በዓልነቱ እንዲሻር አይደለም። ምዕመናን ወይም አንዳንድ በእኛ ውስጥም ሳይገባን ብሎ ተሽሯል እያልን ወፍጮ ማስፈጨት፣ ዱቄት እያስፈጩ መብላት፣ እርሻ ማረስ፣ ቁፋሮ መቆፈር፣ ቤት መስራት የመሳሰሉ ነገሮች ይከናወናሉ። ነውር ነው ግን በጣም ስርዓት አይደለም። የተሻረ ቅዳሜ ወይም በሰንበት ዕለት ተጾሞ ስለማያውቅ ያን ቀን ሲጾም ጾም ያልነበረው በሰንበት ቀን ሲጾም ተሻረ የሚባለው ለዚህ ነው። ለጾሙ ብቻ ነው። ምክንያቱም ቅዳሜ ፈጽሞ አይበላም። የቻለ እንዲሁም ሐሙስ ማታ እንደበላ ይቀራል እስከ 3 ቀን እስከ ትንሣኤው። እዚያ ውጭ ግን ዓርብም ሲሰግድ የዋለው አድሮ ቅዳሜን ውሎ አድሮ ነው የሚበላው። ግልጽ ነው አይደል? እንዲህ ስለሆነ ቅዳሜ የሚከፈልባት የሚጾምባት ዕለት ስለሆነ ስዑር ተብላለች። የተሻረ ጾምነቷ ነው። ድሮ አትጾም ነበረ። ያን ጊዜ ዛሬ ይጾምባታል። ስትጾም ከተዋለች ደግሞ ስዑር የተሻረች ብሎ ቢታሰብ እንኳን ስዑር የወንድ ቅጽል ነው፣ የሴት አይደለም። በነገራችን ላይ ስዕረ ለመለመም ከተባለ ቅድም እንዳልኩ ነው። ስለዚህ አሁን ባጭሩ ለማስረዳት የፈለግኩት ምንድነው፣ ቅዳሜ አይጾምም ነበረ። በዚህ ዕለት ግን ሲጾም ድንገት ምክንያት አለው የተጾመበት፣ ተሻረች ቅዳሜ ይባላል። ምክንያቱም ተጾሞባት አያውቅም ነበር። አሁን ደግሞ ሌሊቱንም ቀኑንም ሲጾምባት ዋላ አደረ ይባላል። በዚህ ነው እንጂ በዓልነቷ ፈጽሞ አይሻርም። የተከበረች ናት፣ አይሰራባትም ስራ ማለት ነው። ከበድ ያለ ስራ በዚህ ነው። ምክንያቱም የተጾመበት በምንድን ነው? ሐዋርያት አሉ፣ እመቤታችን ድንግል ማርያም ከነሱ በላይ አለች። ጌታችን ተሰቅሎ መከራን ተቀብሎ ከሞተ ከተቀበረ በኋላ እስኪነሳ ድረስ እህል ውሃ አልቀመሱም እነሱ። ዛሬ እንዲሁም ልብ ያለው ዘመድ ወዳጅ ወዳጅነት የሚሰማው ሰው አስክሬን አስቀምጦ ምግብ አይመገብም፣ እህል አይበላም፣ ነውር ነው ይባላል። ግልጽ ነው። አዎ፣ ያ ሰው ግብዓተ መሬቱ ሳይፈጸም ሳይቀበር እህል መብላት ራሱ ወንጀል እንደሆነ ነው የሚነገረው፣ እንደ ባህል እንኳን ብታስብ። ስለዚህ ሐዋርያትም እናቱ ድንግል ማርያምም ሌሎቹም ወዳጆቹ 120 ቤተሰብ የሚባሉት በሙሉ ክርስቶስን የሚወዱት በመከራው አንጀታቸው የተቆረጠ ያዘኑት እሱን ያልሰቀሉ ከክፉኞች ጋር ያልተባበሩ ወዳጆቹ በሙሉ እሱ ከተቀበረ ጀምሮ መከራ ከተቀበረ እስኪነሳ ድረስ ፈጽሞ እህል አልቀመሱ። ይህን 3 ቀን ማለት ነው። ስለዚህ ቅዳሜ ይጾማል። በጾም ጊዜ ጾምን ስናስብ በሰንበት መጾም አልተለመደም ነበር። ሲጾም ስዑር ተባለ ማለት ነው። የተሻረ ምንድነው? ስለተጾመበት ብቻ እንጂ በዓልነቱ አይሻርም ማለት ነው። እመቤታችን ድንግል ማርያም ልጇን አሰቃይተው ከገደሉባት በኋላ እስኪነሳ ድረስ እህል ውሃ አልቀመሰችም። ከሷ ቀጥሎ ከጴጥሮስ ጀምሮ ያሉት ሐዋርያትም ሌሎችም ወዳጆቹ የክርስቶስ ወዳጆች እህል ውሃ አልቀመሱም። በሐዘን በመከራ ነው የሰነበቱት። ትንሣኤውን እየተጠባበቁ እሞታለሁ ብሏቸዋል፣ እሰቀላለሁ ብሏቸዋል፣ እነሳለሁ ብሏቸው ስለነበር የመጻሕፍትም ቃል ስለሆነ ክርስቶስ በአካል ተነጋግሮ ተገልጾ ስላስተማራቸው እነሱ ተስፋ አላቸው። እኛም ዛሬ እነሱ ትምህርት ሰምተን እናምናለን እንደሚነሳና እንደሚያስነሳ። አዎ ተነስቷል፣ እኛንም እንደሚያስነሳ እናምናለን። ቀዳም ስዑር ትባላለች። በዚህ ዕለት ልክ በኖህ ጊዜ ያ የጥፋት ውሃ ከዘነበ በኋላ መጉደሉ ሲታወቅ ርግብ ሂዳ ኖህ የላካት ርግብ አሞራው ተልኮ መልእክት አላመጣም። በዚያው ነው ሙቶ የቀረው። እንዲሁም እኮ የቁራ መልእክተኛ ሆንክ ይባላል። ሰው ሄዶ ሲዘገይና አልመለስ ሲል የቁራ መልእክተኛ በዚያው የወዳደቀውን እየለቃቀመ እሱም ወድቆ ቀርቷል፣ አልተመለሰም። መርዶም አላመጣም፣ የምስራችም አላመጣም። ርግብ ግን ሂዳ ነትገ ማየ አይህ ሐጸ ማየ አይህ የጥፋት ውሃ ጎደለ፣ እዚህ በኋላ ዓለም ሰላም ነው፣ መቅሰፍት የለም ርቋል ስትል የወይራውን ቅጠል ቄጠማውን ያንን ይዛ መጣች፣ በጥርሷ ይዛ መጣች።
በዚያ ምሳሌ ዛሬም ክርስቶስ ተሰቅሏል፣ ሙቷል፣ መከራ ተቀብሏል። ነገር ግን ትንሣኤው ሊታወጅ ነው። ከሙታን ተለይቶ ይነሳል። ዓርብ ከስቅለት ከመስቀል በኋላ ወደ ሲኦል በአካለ ነፍስ ወርዶ ሙታንን በሲኦል ውስጥ ያሉት ነፍሳትን በሙሉ ከእስረኝነት ፈቷል፣ ወደ ገነት መልሷል ተብሎ የምስራች የሚነገርበት፣ አሁንም ትንሣኤው ቀርቧል፣ ሊነሳ ነው ተብሎ ካህናት ቄጠማ ይዘው ጠዋት አውደ ምሕረት ላይም ከአገልግሎት በኋላ የጠዋቱ ግብር ካለቀ በኋላ የማኅሌት ስርዓት አለ አይደል? ሌሊት እኮ እናድራለን። የስቅለት እንደተዋለ ሌሊቱን ደግሞ መኃልየ ሰሎሞን ይባላል። ወልድ እኁየ ሊተ ወአነ ሎቱ አፈቅሮ እስከ አመ ፈቀደ እየተባለ ደስ የሚል ዜማ አለ። ስግዱ ወንሰግድ እየተባለ፣ ስግዱ እንሰግዳለን ለአምላካችን እንኳን እየተባለ፣ ኢየሱስ ክርስቶስን እስከ ወደደው ድረስ እወደዋለሁ እየተባለ መኃልየ ሰሎሞን በሚገርም ንባብና ዜማ እየተዜመ እየተነበበ ካህናት ልብሰ ተክህኗቸውን ለብሰው ስርዓታቸውን ጠብቀው ያንን እያደመቁ ሌሊት ከታደረ በኋላ ጠዋት ከበሮ ይመታል፣ ጸናጽል ይጸነጸናል፣ መረግድ ይባላል። ከተጸነጸለ በኋላ ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ፣ በመስቀሉ ሰላምን አደረገ፣ ዓለምን ነፃ ወጣ፣ ትንሣኤውን አወጀ፣ ግልጽ አድርጎ ተነሳ፣ አሳየ እየተባለ በዚህ የተነሳ ይታወጃል። አመላለሱ ሁሉ ይባላል። በግራ በቀኝ ዝማሜው ዜማው ሲባል ያረፍዳል። ጸናጽሉ መረግዱ ሁሉ አለ። ከዚህ በኋላ ካህናት ወደ አውደ ምሕረት ወጥተው አዋጅ ያውጃሉ። የቄጠማው ስርዓት አለ፣ ጸሎት አለ። ያ ከተደረገ በኋላ ለሕዝቡ ያደርሳሉ ማለት ነው። ቤተክርስቲያን ያልመጣ ቢኖር እንኳን ወደ ሰፈር ሄደው የሚሰጡበት ሁኔታ ይታያል። ይህ የምስራች ነው እንግዲህ ርግቢቱን ለሰም ካህናትን ለወርቅ አድርገን ማለት ነው። እንዲህ አይነት ቀን ነው። ክርስቶስ ከሙታን ለመነሳት ዋዜማው ላይ የምንገኝበት ዕለት፣ ትንሣኤውን ለማሰብ ዋዜማው ላይ መታሰቢያ ነው። ይሄ ክርስቶስ የተነሳው ድሮ አይደለም፣ መታሰቢያ ነው። ስቅለቱም መታሰቢያ ነው። አሁን ሁሉ ነገር ሲደረግ ድሮ የነበረው ነገር መታሰቢያ ነው። የማይቀር ስለሆነ ግን ይታሰባል፣ ግዴታ ነው። ለእኔ ግን ዛሬ እንደተሰቀለ ዛሬ እንደሆነ ነው የሚመስለኝ። ምክንያቱም ዕለቱ በቃ ልክ መከራው የጸናውን ስታስበው፣ የተደረገውን ተአምር ስታስበው ሁሉም ነገር አዲስ ነው የሚመስለው። ቤተክርስቲያን በየቀኑ አዲስ ናት። ቀዳም ስዑር ማለት በአጠቃላይ ሲጾም ውሎ የሚታደርበት፣ ሐዋርያት ከእመቤታችን ጋራ ሌሎችም የክርስቶስ ወዳጆች እህል ውሃ ሳይቀምሱ የሰነበቱበት፣ ትንሣኤውን በተስፋ የጠበቁበት፣ የስቅለቱ ምስጢር ይነገርበታል። የትንሣኤው ምስጢር ይነገርበታል። የሕማሙ የሞቱ ነገር ይነገርበታል። ለምሳሌ አንዳንድ ነገር ላንሳልህ። ሕያው ተንሥአ እሙታን፣ ሕያው ተንሥአ እያለ የሚሄድ ው ካዕብ ትባላለች ይቺ። ደህና ሆኖ ተነሳ ማለት ሕያው ከሆነ ሌላ ነው ትርጉሙ። ሕያው ማለት ደህና ሆኖ ተነሳ ማለት መለኮታዊ ስልጣኑ እንዳለ ፍጹም ሰው እንደሆነ ተነሳ ማለት ነው። መድኃኒተ ኮነ፣ መድኃኒተ ኮነ ለአሕዛብ መድኃኒተ ኮነ የሚል ድጓ አለ። መድኃኒት ሆነ፣ መድኃኒት ሆነ ለአሕዛብ በሙሉ መድኃኒት ሆነ እየተባለ የሚነገርበት። ወትቤ ሲኦል አይ ውእቱ ዝንቱ ዘእምሥልጣንየ ሥጋ ለቢሶ ዘሞአኒ፣ ሥጋ ለብሶ ያሸነፈኝ፣ ስልጣኔን የቀማኝ፣ ከስልጣኔ የሻረኝ፣ ሥጋ ለብሶ ድል የነሳኝ ይህ ማን ነው? ውእቱኬ ሰማያዊ ውእቱ፣ እሱስ ሳላውቅ ቀርቼ ነው እንጂ ሰማያዊ ኑሯል። ዲያብሎስ የተናገረውን ነገር እኮ ነው። ሰማያዊ ስልጣን ያለው፣ መለኮታዊ ስልጣን ያልተለየው ሰማያዊ አምላክ ነው። ለዚያ ነው ያሸነፈ እያለች ሲኦል ተበርብራ የምታለቅስበት ሐሳቡን የዲያብሎስ መሸነፍ የሚገለጽበት ዕለት ነው። ደስ የሚል የመስቀሉን ፍቅርና ክብር የምናይበት፣ ክርስቶስ ከሙታን እንደሚነሳ የምናገርበት፣ ተሰቅሏል፣ መከራ ተቀብሏል። ክርስቶስ በኵር ቀደመ ተንሥኦ እምኵሎሙ ሰብእ ሙታን፣ በኩራችን፣ አለቃችን፣ ርዕሳችን፣ አምላካችን ኢየሱስ ክርስቶስ ከሙታን አስቀድሞ በኩር አለቃ ሆኖ የሙታን በኩር ሆኖ ተነስቷል። በአንድ አዳም ምክንያት ብዙ ሰው ቢሞት በአንድ ክርስቶስ ደግሞ ሁላችን እንነሳለን ተብሎ በቅዱስ ጳውሎስ እንደተነገረው ይህ ሁሉ የቀዳም ስዑር በድጓው በሌሊቱ ስርዓት ይታወጃል፣ ይነገራል። ሁለት ወንበዴዎች ጋር እንደተሰቀለ ሁሉ ይነገራል። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ መድኃኒተ ኮነ። የቅዱስ ጳውሎስን መልእክት እያመጣ ቅዱስ ያሬድ እዝሉን የሚጀምረው የቀዳም ስዑርን በዚህ ነው። እኛስ የተሰቀለውን ክርስቶስን እንሰብካለን፣ ስለ እሱ እንናገራለን፣ እንመሰክራለን። አዎ መከራ ተቀብሏል፣ ታሟል፣ ተሰቅሏል፣ ሙቷል፣ ተቀብሯል፣ ነገር ግን ይነሳል እያለ ተነስቷል እያለ የሚናገርበትን ነገር ነው። እንዲህ አይነት ነገር የሚታወጅበት ልዩ በዓል ነው። እስከዚህ ይቆያል።
መምህር እጅግ ትምህርት እጹብ ድንቅ የሆነ ትምህርት ነው እያስተማሩን ያሉት። ቃለ ሕይወትን ያሰማልን። እጅግ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ዕለት ከመምህር ባሕረ ጥበብ ፈለቀ ጋር የነበረን ትምህርት በዚሁ ይፈጸማል። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። ይቆየን።